አይሁድ አሉ ወንድሞቻቸውን እህቶቻቸውን አሳልፈው የሚሰጡ። ዛሬም አይሁድ አሉ ወንድሞቻቸውን እህቶቻቸውን የሚያሰቃዩ፣ በልዩ ልዩ መከራ የሚያንገላቱ፣ የክርስቶስ አካል የሆኑ፣ ክርስቶስ የሞተላቸውን፣ ደሙን ያፈሰሰላቸውን፣ ስጋውን የቆረሰላቸውን የተለያዩ ጸዋትወ መከራዎችን የሚያደርሱባቸው ዛሬም አይሁድ አሉ። ዛሬም ይሁዳ አለ አሳልፎ የሚሰጠው። ዛሬም እነ ጴጥሮስ አሉ የሚክዱ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዐርገ እግዚአብሔር በይባቤ ወእግዚእነ በቃለ ቀርን ዘምሩ ለአምላክነ ዘምሩ። አምላካችን በእልልታ፣ እግዚአብሔር በመለከት ድምፅ አረገ። ዘምሩ ለአምላክነ ዘምሩ፣ ለአምላካችን ዘምሩ፣ አምላካችንን አመስግኑ። ዘምሩ ለንጉሥነ ዘምሩ፣ ለንጉሳችን ዘምሩ፣ ንጉሳችንን አመስግኑ። የትንሣኤው ጌታ የዲያብሎስን አሰራር ያፈረሰ፣ የሰውን ልጅ ነፃ ያወጣ፣ ሞትን አሸንፎ በታላቅ ስልጣንና ኃይል የተነሳ እንዲሁም በግርማ ያረገና በአባቱ ቀኝ የተቀመጠ የእግዚአብሔር አብ ልጅ መድኃኒታችን መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለም የከበረና የተመሰገነ ይሁን። እንኳን አደረሳችሁ የእግዚአብሔር ልጆች፣ የቅዱሳን ወዳጆች። ባሰባሰበንና በጠራን በሕያው እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። ሞትን ያቸነፈ በታላቅ ኃይልና ስልጣን ተነስቶ እኛም እንደምንነሳ አብነት የሆነን፣ ሰይጣንን አስሮ የሰውን ልጅ ነፃ ያወጣ፣ የማያልቀውን ሰላሙን የሰጠን፣ ወደ ሰማይ በማረጉም ወደ ሰማይ እንደምንወጣ እንደምናርግ ማረጋገጫ የሆነን መድኃኔ ዓለም ኢየሱስ ክርስቶስ ዕለታችንን ባርኮ እስከዚህች ዕለትና ሰዓት አድርሶናልና ስሙ ለዘላለም የከበረና የተመሰገነ ይሁን። እግዚአብሔር አምላካችን እንደፈቀደ መጠን ዛሬ የምንነጋገርበት ምንባብ የሚገኘው የሉቃስ ወንጌል ምዕራፍ 24 ከቁጥር 45 እስከ ፍጻሜ ያለውን አነብና እንደተለመደው አንድ ርዕስ መርጠን እንነጋገራለን። የሉቃስ የጌታችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ሉቃስ እንደጻፈው ምዕራፍ 24 ቁጥር 45 እስከ ፍጻሜ ያለው የእግዚአብሔር ቃል እንደዚህ ይላል። በዚያን ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው፣ እንዲህም አላቸው፦ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል። በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ነገር ምስክሮች ናችሁ። እነሆም አባቴ የሰጠውን ተስፋ እኔ እልክላችኋለሁ። እናንተ ግን ከላይ ኃይል እስክትለብሱ ድረስ በኢየሩሳሌም ከተማ ቆዩ። እስከ ቢታንያም አወጣቸው፣ እጆቹንም አንስቶ ባረካቸው። ሲባርካቸውም ከእነርሱ ተለየ፣ ወደ ሰማይም ዐረገ። እነርሱም ሰገዱለትና በብዙ ደስታ ወደ ኢየሩሳሌም ተመለሱ። ዘወትርም እግዚአብሔርን እያመሰገኑና እየባረኩ በመቅደስ ኖሩ ይላል። ስለ ቃሉ የቃሉ ባለቤት አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። ዛሬ የምንነጋገርበት ርዕሳችን የሚሆነው ዐርገ ሰማየ፣ ወደ ሰማይ አረገ በሚል ርዕስ እንነጋገራለን። ዐርገ ሰማየ ወይም ዐርገ ሰማያተ፣ ወደ ሰማያት አረገ ወይም ወደ ሰማይ አረገ። የሉቃስ ወንጌል ምዕራፍ 24 ቁጥር 51 በሚገኝ ኃይለ ቃል እንነጋገራለን። የሰራዊት ጌታ አምላካችን ልዑል እግዚአብሔር ሁሉን ማድረግ የሚችል እርሱ ነውና በተለያዩ ነገሮች ዓለም ባመጣቸው በምታመጣቸው ጣጣዎች የባዘነ ልቡናችንን ሰብስቦልን የልቡና በራችንን ከፍተን ለእግዚአብሔር ቃል ቦታ እንድንሰጥና በቃሉም ሰሚዎች ብቻ እንዳንሆን አትራፊዎች፣ ተጠቃሚዎች፣ ፍሬ አፍሪዎች እንድንሆን የሰራዊት አምላክ ልዑል እግዚአብሔር በመካከላችን ይገኝልን። ዐርገ ሰማያተ፣ ዐርገ ሰማየ፣ ወደ ሰማይ አረገ። የትምህርታችን መሰረታዊ ዓላማ መውረዱን፣ መወለዱን፣ መከራ መቀበሉን፣ በመቃብር ውስጥ ማደሩን፣ መነሳቱን እንደመሰከርን ሁሉ፣ ነፃ አውጫችን መሆኑን እንደመሰከርን ሁሉ፣ የዲያብሎስን አሰራር ያፈረሰው እርሱ እንደሆነ እንደመሰከርን ሁሉ፣ የተዘጋቸዋን የገነት በር የከፈተልን እርሱ እንደሆነ፣ የዘላለም ሕይወታችን እርሱ እንደሆነ፣ የሕይወት ምግባችን የሕይወት መጠጣችን እርሱ እንደሆነ እንደመሰከርን ሁሉ፣ ዛሬ ደግሞ በታላቅ ኃይል ወደ ሰማይ ማረጉንና በአባቱ ቀኝ መቀመጡን የመጨረሻውን ምስክር እንመሰክራለን ማለት ነው። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣበት ዋናው ታላቁ ዓላማ የጠፋውን የሰውን ልጅ ለመፈለግ በዲያብሎስ አሰራር ስር ወድቆ መከራና ጭቆና እንግልት የበዛበትን የሰውን ልጅ ጠላቱ ዲያብሎስን አቸንፎ ዲያብሎስን ስልጣኑን ነስቶ ወይም ከስልጣኑ ሽሮ የሰውን ልጅ በነፍስ ነፃ ማውጣት፣ የሰውን ልጅ መማረክ መሆኑን በአብዛኛው ተረድተናል ብዙ ጊዜ። ስለዚህ ኢየሱስ ክርስቶስ የመጣበት ዋናው ዓላማ የጠፋውን የሰውን ልጅ ለመፈለግ ነው። የሰው ልጅ ደግሞ ያለ እርሱ ያለ መድኃኔ ዓለም ያለ ኢየሱስ ክርስቶስ እንደማይድን በነቢያት ተነግሯል። ፈኑ እዴከ ወነዓ አድኅነነ፣ አቤቱ እግዚአብሔር ሆይ ክንድህን ላክና ኃይልህን ላክና አድነን እያሉ ነቢያት ጩኸዋል። የሰው ልጅ ዕፀ በለስን ከበላ በኋላ ወዴት ነው የሄደው? ወደ ሲኦል። በሲኦል ውስጥ ስንት ዓመት በሰይጣን አሰራር ውስጥ ተረግጧል? 5500 ዘመን ሙሉ በሰይጣን አሰራር ተረግጧል። ስለዚህ በዚያ መከራ በበዛበት ቦታ፣ በዚያ ስቃይ በበዛበት ቦታ፣ በዚያ እንግልት በበዛበት ቦታ፣ በዚያ ነፃነት በጠፋበት ቦታ ላይ ሆኖ ጸልየዋል። ሁሉም የሰው ልጅ አልቅሷል፣ አምርሯል። ደጋግ የተባሉት የሃይማኖት አባት የተባለው መስራች የተባለው ወይም የሃይማኖት አባት የተባለው በእምነት ታላቁ አባት አብርሃም ሳይቀር በሲኦል ውስጥ ነበረ። እነ ኖህ፣ እነ አብርሃም፣ እነ ሎጥ፣ እነ ይስሐቅ፣ እነ ያዕቆብ የትኛውም ቅዱሳን ሁሉ የትኞቹም ቅዱሳን ሁሉ በሲኦል ውስጥ ነበሩ። በስጋ ሲለዩ ነፍሳቸው ወዴት ነበር የምትሄደው? ወደ ሲኦል ነው። ለምን ሲባል ሁሉም የሰው ልጅ በድሎ ስለነበረ፣ ከሁሉም የሰው ልጅ መድኃኒት የሚሆን ስላልነበረ፣ ከሁሉም የሰው ልጅ መድኃኒት የሚሆን ስላልነበረ ነው። ቀለል ባለ ምሳሌ አንድ ሰው ማረሚያ ቤት ገባ እንበል። ማረሚያ ቤት ገብቶ የተለያዩ ግብረሰናይ ስራዎችን ቢሰራ፣ መልካም ነገሮችን የፈለገው የትኛውን አስተዋጽኦ ቢያደርግ ዋስ መሆን ይችላል? አይችልም። ልክ እንደዚሁ ሁሉ በምድር ላይ ደጋግ የነበሩት እነ ኖህ፣ ሞገስን ያገኘው ኖህ፣ ቃል ኪዳን የተሰጠው አብርሃም፣ ቃል ኪዳኑ የተላለፈለት ይስሐቅ፣ ያዕቆብ የኪዳኑ ቃል ኪዳን በቤታቸው በትልልፍ ሲጓዝ የነበሩ እነዚህ ደጋግ አባቶች ሳይቀር አጠቃላይ ደጎች ሁሉ ከክፉዎች ጋር በሲኦል ውስጥ ነበሩ። ምክንያቱ ምንድን ነው? የሰው ልጅ ሁሉ ኃጢአተኛ ስለነበረ ነው። አደለ? ኀስሩ ወረኵሱ በምግባሪሆሙ አልቦ ዘይገብራ ለሠናይት አልቦ ወኢአሐዱ። እግዚአብሔር ሐወጸ እምሰማይ ከመ ይርአይ እመቦ ጠቢብ ዘየኀሥሦ ለእግዚአብሔር ኵሉ ዐረየ ወኅቡረ ዐለወ። ኀስሩ ወረኵሱ በምግባሪሆሙ፣ በምግባራቸው ፈጽመው ጠፉ፣ ጎሰቆሉ። ኀስሩ ወረኵሱ በምግባሪሆሙ እግዚአብሔር ሐወጸ አልቦ ዘይገብራ፣ እግዚአብሔር ሐወጸ እምሰማይ ከመ ይርአይ እመቦ ጠቢብ ዘየኀሥሦ ለእግዚአብሔር፣ እግዚአብሔርን የሚፈልግ ሰው እንዳለ ያይ ዘንድ እግዚአብሔር ተመለከተ ይላል። ግን አንድም አላገኘም፣ አንድም ሰው አልነበረም ይላል ዳዊት ሲናገር። ኢሳይያስም በኃጢአታችን ምክንያት ጎስቁለን ጠፍተናል። አይደለም ኃጢአታችን፣ አይደለም በደላችን፣ ጽድቃችን እንኳ እንደ መርገም ጨርቅ ሆኖብናል ሲል ትንቢተ ኢሳይያስ ምዕራፍ 64 ቁጥር 6 ላይ ሲናገር እንመለከተዋለን። እነዚህ ነቢያት ሁሉ እንደተናገሩት፣ መጻሕፍት ሁሉ እንደሚናገሩት ከሰው ወገን ማንም ንጹሕ አልነበረም። ከሰው ወገን ንጽሕት የነበረች መልአኩ ቅዱስ ገብርኤል በሐዲስ ኪዳን እንደመሰከረልን እመቤታችን ቅድስት ድንግል ማርያም ነበረች። እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ይህን ያደረገበት እግዚአብሔር ዓላማ አለው። እግዚአብሔር የራሱ ዓላማ አለው፣ የራሱ ስራ አለው። ሁሉም የሰው ልጅ ግን በኃጢአት ውስጥ ነበር። ሁሉም የሰው ልጅ ግን በበደል ውስጥ ነበረ። ስለዚህ የወደቀው የሰው ልጅ ራሱ በራሱ መዳን አልቻለም። የሚጸልየው ጸሎት በእግዚአብሔር ፊት ቅድመ እግዚአብሔር መድረስ አልቻለም። የሚያቀርበው መስዋዕትም የሚያድን አልሆነም። ተመልከቱ፣ ብዙ ዋኖሶች፣ ብዙ ርግቦች፣ ብዙ ላሞች፣ ብዙ በሬዎች፣ ብዙ እንስሳት፣ እልፍ አእላፋት ከቁጥር በላይ የሆኑ እንስሳት ሁሉ መስዋዕት ቀርበዋል። እነዚያ ሊያድኑ አልቻሉም። ከዚህም አልፎ አብርሃም ልጁ ይስሐቅን ለመስዋዕት አቅርቧል። የአብርሃም ልጅ ይስሐቅም ዓለምን ሊያድን አልቻለም። ዓለምን የማያድን ስለሆነ እግዚአብሔር አምላክ እንዳይሰዋው ከለከለው፣ አገደው። ግን በፈቃዱ ለመሰዋት መሄዱ የእግዚአብሔር ወልድ፣ የእግዚአብሔር አብ ልጅ፣ የእግዚአብሔር ወልድ የመድኃኔ ዓለም ምሳሌ ሆኖ ይስሐቅ ሲነገር ይኖራል። ልክ ይስሐቅ እንዳላንገራገረ ሁሉ እግዚአብሔር ወልድ ኢየሱስ ክርስቶስም በአባቱ ፈቃድ ወደ ምድር ወርዶ ለመስዋዕት ቀርቧል ነው። ስለዚህ ልጃቸውን ሁሉ ለመስዋዕት እንዲሆን ቢያቀርቡም ሊያድናቸው አልቻለም። ሊያድን የሚችል ከሰማይ የሚመጣ አካል መሆን አለበት። ከሰውም ከእግዚአብሔርም የተዘመደ የሚዛመድ። ለዚህ ነው እግዚአብሔር አምላክ ከሰው ጋር መዛመድ የፈለገው። ለዚህ ነው እግዚአብሔር አምላክ ከሰው መወለድ የፈለገው። የጋራ ሽማግሌ የሚሆን፣ አስታራቂ የሚሆን፣ የሁሉንም ችግር የሚረዳ፣ ሁሉንም የሚያውቅ፣ ለሁሉም የሚሆን አስፈላጊ ስለሆነ እግዚአብሔር አብ እግዚአብሔር ወልድ ኢየሱስ ክርስቶስን ወደዚህ ዓለም ላከው። እርሱም ከእመቤታችን ከቅድስት ድንግል ማርያም ተወለደ። የመወለዱ ዓላማ ምንድን ነው? የወደቀውን የሰውን ልጅ ለማንሳት፣ የጠፋውን ለመፈለግ፣ የቆሸሸውን ለማንጻት፣ በላዩ ላይ የሰለጠነውን ሳጥናኤልን ከናሰራሩ ለማፍረስ ለማፈራረስ ነው። የዲያብሎስን አሰራር ያፈርስ ዘንድ የእግዚአብሔር ልጅ ተወለደ ይላል አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ ስታነቡ የምታገኙት። ስለዚህ መድኃኔ ዓለም ኢየሱስ ክርስቶስ የመጣው የዲያብሎስን አሰራር ለማፈራረስና የሰው ልጅ ምን ለማድረግ ነው? ነፃ ለማውጣት፣ በምርኮ ውስጥ ያለነውን ነፃ ሊያወጣን፣ የሰይጣን ልጆች የነበርነውን ባሪያዎች እንጂ የሰይጣን ባሪያዎች የነበርነውን ከሰይጣን አሰራር አውጥቶ የእግዚአብሔር ልጆች ለማድረግ የእሱ ልጆች ሊያደርገን ወደዚህ ዓለም መጣ። ከሦስቱ አካል አንዱ አካል ኢየሱስ ክርስቶስ ወደዚህ ዓለም መጣ። ስለዚህ የተመጣበት ዓላማ ለእኛ መድኃኒት፣ ለሰው ልጅ ሁሉ መድኃኒት ለመሆን ነው። የሰውን ልጅ ሁሉ ለማዳን ነው። ለማንም ሳይሆን ለሚያምን ሁሉ የሰውን ልጅ ሊያድን ወደዚህ ዓለም መጣ። ከመምጣቱ በፊት ነቢያት ጸለዩ፣ ነቢያት አለቀሱ፣ ነቢያት ጮሁ። ጩኸታቸውን እየተመለከተ እግዚአብሔር አምላክ በመንፈስ ቅዱስ ያናግራቸው ነበር። በመንፈስ ቅዱስ ተስፋ ይሰጣቸው ነበር። እየገለጠላቸው እንደሚመጣ፣ እንደሚወርድ፣ እንደሚወለድ፣ መከራ ሁሉ እንደሚቀበል፣ እንደሚያድናቸው፣ ነፃ እንደሚያወጣ ዓለምን በትንቢት መነጽር ይገልጽላቸው ነበር። በዚህም ምክንያት የሚወለድበት ቦታ ሳይቀር ጊዜው ሳይቀር ትንቢት ተናግረው ነበር። ዳዊትን እንደ ምሳሌ ብንወስድ ምንድን ያለ? ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም። እነሆ በኤፍራታ ሰማነው፣ ዛፍ በበዛበት ቦታም አገኘነው አለ። የሚወለድበትን ቦታ በኤፍራታ ሰማነው፣ ዛፍ በበዛበት ቦታም አገኘነው አለ። እንደዚሁም ሚኪያስ ደግሞ ይሄንን አያይዞ ለዳዊት የገለጠ መንፈስ ቅዱስ ለነቢዩ ሚኪያስ ደግሞ ገለጠለትና ምን አለ? አንቺ ቤተልሔም የኤፍራታ ምድር ሆይ ከይሁዳ ነገሥታት ከቶ አታንሽም፣ ሕዝቤን እስራኤልን የሚገዛ ንጉሥ ካንቺ ይወጣልና ይወለዳልና ብሎ ሚክያስ ደግሞ ተናገረ። እነዚህ ሁለቱ ነቢያት የሚወለድበትን ቦታ ቁጭ አደረጉ። እነ ኢሳይያስ እንዲያውም ደረቅ ሐዲስ ተብሎ የሚጠራው ነቢዩ ኢሳይያስ የእሱ ቃል ደረቅ ሐዲስ ወይም ሐዲስ ኪዳን ተብሎ ይጠራል። ምክንያቱም ትንቢት ሳይሆን ዝም ብሎ ቁጭን ያደረገው እንዳለ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች፣ ትርጓሜውም እግዚአብሔር ከኛ ጋር ሆነ ማለት ነው አለ። ከድንግል እንደሚወለድ ኢሳይያስ ደግሞ ተናገረ። ከድንግል ያለ ወንድ ዘር በድንግልና ጸንሳ በድንግልና እንደምትወልደው ኢሳይያስ ተናገረ። ደገመናም ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል አለ። አያችሁት? ኃያል አምላክ፣ አለቅነት በጫንቃው ላይ የሆነ፣ የአለቅነት ምልክትን መስቀሉ ያደረገ፣ የተረገመ የሰው ኃጢአት በደል ያለባቸው ይሰቀሉበት የነበረውን የኃጢአቱንና የበደሉን መሳሪያ ገልብጦ ግርማ ሞገስ ወይም የአሸናፊነት ምልክት ዘውድ ያደረገው መስቀሉን። በመስቀል ላይ የአሸናፊነት ምልክቱ ተገለጠ። በመስቀል ላይ ሆኖ ጠላታችን ዲያብሎስን አሰረው። በመስቀል ላይ ሆኖ የማረካቸውን ሁሉ ነፃ እንዲለቅ ፈቃደኛ ሆኖ ሰጠ ማለት ነው። ስለዚህ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይወለዳል፣ ሕፃን ተወለደልን ብሎ ኢሳይያስ ተናገረ። መወለዱን ብቻ አይደለም፣ ተወልዶ መከራ እንደሚደርስበትም በእርሱ ቁስል እኛ ተፈወስን፣ በቁስሉ ቁስላችንን እንደሚያድን፣ እንደሚገረፍ፣ እንደሚሰቀል ሁሉ በእርሱ ቁስል እኛ እንደምንፈወስ ኢሳይያስ ተናገረ። በእርሱ ቁስል እኛ ተፈወስን አለ። ስለዚህ አጠቃላይ ኢየሱስ ክርስቶስ ከሦስቱ አካላት ከቅድስት ሥላሴ አንዱ አካል መድኃኔ ዓለም ኢየሱስ ክርስቶስ ወይም ወልድ ወደዚህ ዓለም እንደሚመጣ፣ መከራ እንደሚቀበል፣ እንደሚወለድ ሁሉ ቀድሞ በማን ተነግሯል? በነቢያት ተነግሯል። ነቢያት እንደተናገሩ ሲዘገይባቸው ደግሞ ነባሂነ ነባሂነ ከመ ዘይነባሂነ ኮነ፣ ጩኸን ጩኸን እንዳልጮህን ሆን፣ እባክህ ኃይልህን ላክና እባክህ ክንድህን ላክና አድነን እያሉ ደግሞ እንደገና ይጸልያሉ። ተስፋ ሲያሳያቸው ደግሞ የሚወለድበት ቦታ ሳይቀር መከራ እንደሚቀበል እንደሚሰቀል ሁሉ ቁጭ አድርጉታል በትንቢት መነጽር። ስለዚህ ይሄ ሁሉ ትንቢት ተነግሮ ካበቃ በኋላ ትንቢቱን ለመፈጸም እግዚአብሔር አምላክ ለሰው ልጅ የገባውን ቃል ኪዳን ለመፈጸም፣ የዲያብሎስን አሰራር ለማፈራረስ፣ የሚወደውን የሰውን ልጅ ነፃ ለማውጣት፣ በአርአያው በአምሳሉ የፈጠረውን የሰውን ልጅ ነገር ግን በስራው የረከሰውን የሰውን ልጅ ለማንጻትና የቀደመ ጸጋችንን ለመመለስ ነፃነታችንን ለማረጋገጥ የተዘጋችዋን የገነት በር ለመክፈት ከሰማየ ሰማያት ወረደ። ከእመቤታችን ከቅድስት ድንግል ማርያም በንጽህና በቅድስና ተወለደ። ከተወለደ ጀምሮ አወላለዱን ስትመለከቱም እንደተነገረው እነሆ በኤፍራታ ሰማነው፣ ዛፍ በበዛበት ቦታ አገኘነው ብሎ ዳዊት እንደተናገረው በቤተልሔም በግርግም ወይም በዋሻ ወይም በረት ተብላ በምትጠራ ተወለደ። ከዚያ ጀምሮ መከራ መቀበል ጀመረ። ያወላለዱ ነገር ሲታይ እንግዲህ የፈለገው ድሃ ሴት ብትሆን የምትወልደው በቤት ውስጥ ነው። እርሱ ግን የተወለደው በበረት ነው። ልብ በሉ። ምንም በሌለበት በበረት ውስጥ በግርግም ነው የተወለደው። የዛች ሌሊት ብርዷ ከፍተኛ ነበርና ሰዎቹ አቀባበል ሳያደርጉለት፣ የሰው ልጅ ለመድኃኒቱ ለጌታው አቀባበል ሳያደርግ ዓለምን የፈጠራት አምላክ በበረት ውስጥ እንዲወለድ አደረገ። ከሰው ልጅ ተሽለው እንስሶች ግን በትንፋሻቸው አሟሙቀውታል። አምላካቸው መሆኑን ተረድተዋል። ወአስተማወቅዎ እስትንፋሰ አድግ ወላህም ይላሉ አባቶቻችን። አህያዎችና ላሞች በትንፋሻቸው አሟሙቀውታል። ከዚህ ውጭ ለእመቤታችን የተደረገላት ጉዳይ የለም። በሁለተኛ ዓመቱ ደግሞ ሰብአ ሰገል አምላካቸው መሆኑን the men of wisdom የጥበብ ሰዎች አምላክ መወለዱን አውቀው ከሩቅ ምስራቅ ድረስ ተነስተው ወደ ቤተልሔም 2 ዓመት ጉዞ አድርገው ቤተልሔም መጥተው ዕጣኑን፣ ወርቁን፣ ከርቤውን አበርክተውለት ተባርከው ሄደዋል። የሩቅ ምስራቅ ሰዎች በቤተልሔም ያሉት፣ በገሊላ ያሉት፣ አካባቢዋ ያሉት ሳያውቁት ሳይረዱት፣ እነ ሄሮድስ ማንነቱን ሳያውቁ፣ እነ ሄሮድስ ማንነቱን ሳይረዱ፣ ምንም ሳያደርጉለት፣ የሚወለድበት ቦታ እንኳ ሳይሰጡት ሩቅ ምስራቅ ያሉት እግዚአብሔር በጥበብ ያጎለመሳቸው ሰዎች ግን የብዙ ጊዜ መሻታቸው ስለነበር፣ የብዙ ጊዜ ምኞታቸው ስለነበር፣ የብዙ ጊዜ መንፈሳዊ ምርምር ውጤታቸው ስለነበረ ያንን አምላክ ሲወለድ የሚታየውን ኮከብ በጥናት እንዳረጋገጡት ያን ኮከብ ሲያዩ በኮከብ እየተመሩ 2 ዓመት ሙሉ ተጉዘው ወደ ቤተልሔም መጡ። 2 ዓመት ሙሉ ኮከቡ በሰማይ እነሱ በምድር ላይ። ኮከቡን እንቅፋት አይመተውም። ኮከቡን ጠላት አያገኘውም። እነሱ ግን ከሚያገኛቸው ጠላት ሁሉ አታልፍም ከሚላቸው ሁሉ ጋር እየተጋደሉ፣ በረሃው ራሱ ጠላት ነው፣ ወይና ደጋ ጠላት ነው። የሚያገኙትን ሸለቆ በመከራ እየተሻገሩ ሁሉን ነገር እያደረጉ 2 ዓመት ሙሉ ዋጋ ከፍለው መጥተው ለአምላክነቱ ከርቤ፣ ዕጣን፣ ወርቅ እጅ መንሻ አበርክተውለት ተመልሰዋል። አያችሁ፣ አምላክ መሆኑን መስክረዋል። ብዙዎቹም ከዚህ ከ2 ዓመት በኋላ ስለዚህ በዚህ መረጃ መሰረት ሄሮድስ የአይሁድ ንጉሥ የተወለደው የአይሁድ ንጉሥ የሚለውን መረጃ ሰምቶ ስለነበረ ስላልተገለጠለት ኢየሱስ ክርስቶስም ያለ ጊዜው ምንም እንኳ ዓለምን ለማዳን የመጣው ሙቶ ሁሉን ነገር አድርጎ ደሙን አፍስሶ ስጋውን ቆርሶ ቢሆንም የሚሰራውን ስራ ሳይሰራ መሞት ስለሌለበት በደካሞች በሄሮድስና በሰራዊቶቹ አስተሳሰብ ወደ ግብፅ ተሰደደ። 3 ዓመት ከመንፈቅ በስደት በረሃብ በጥም ከድንግል ማርያም እየተራበች ሰማይ ዓለምን የፈጠረውን ህብስተ ሕይወት የሆነው ኢየሱስ ክርስቶስ የሕይወት ምግብ የሆነው ኢየሱስ ክርስቶስን በእቅፏ ታቅፋ የሕይወት መጠጥ የሆነው ልጇን ታቅፋ እሷ ግን ይሄንን በምድር ላይ የምናየውን ተራ ውሃ ትጠማ ነበር። እንጀራ ቁራሽ እንጀራ ማታ ትራብ ነበረ። የምታርፍበት ዓለምን በመሃል እጁ የያዘውን አምላክ ታቅፋ የምታርፍበት ጎጆ አጥታ ትሰቃይ ነበረ። ተመልከቱ። በዚህ አይነት መከራ 3 ዓመት ከመንፈቅ ቆየ። ባጭሩ ከስደት ተመለሰ። ከስደት ከተመለሰ በኋላም እንደ ሕፃናት ሆኖ ከሕፃናት ጋር እየተጫወተ ነገር ግን እንደ አምላክነቱ ተአምራትን እየሰራ አደገ። ከዚህ በኋላ በ30 ዓመቱ ምን አለ? ተጠመቀ። ጾመ፣ ጸለየ፣ ተጠመቀ። ከዚህ በኋላ ተአምራትን ማድረግ ጀመረ። ሕሙማንን ይፈውሳቸው ጀመር። በየትኛውም አይነት ደዌ የተያዙትን እየፈወሰ ይንቀሳቀስ ጀመረ። ሙታንን እስከ ማንሳት ድረስ የሞቱት እንኳ ሳይቀሩ ሙታንን ሁሉ እያስነሳ በአጋንንት እስራት ተይዘው የነበሩትን በነፃ ከአጋንንት እስራት እየፈታ ጠቅለል ሲባል ሕሙማነ ሥጋን በተአምራቱ ሕሙማነ ነፍስን በትምህርቱ እየፈወሰ የምስራች ወንጌልን የሰው ልጅ ሆይ ነፃ ወጥተሃል፣ ለታሰሩት መፈታትን፣ ለዕውራን ማየትን ልሰብክ ላከኝ እያለ እርሱ በነቢያት ትንቢት የተነገረው የዓለም መድኃኒት ኢየሱስ እርሱ ክርስቶስ መሆኑን እያበሰረ እየሰበከ ተአምራትን እያደረገ በምድር ላይ ተመላለሰ። ስለዚህ ይሄ ተአምራትን ማድረጉ ወደ ስቅለትና ወደ መከራ እያመራው መጣ። አይሁድ አላስቻላቸውም፣ ቅናት ያዛቸው። መንፈሳዊ ቅናት አይደለም የቀኑት፣ ሰይጣናዊ ቅናት ቀኑ። ለምን ዕውራን ይበራሉ? ለምን ለምጻሞች ይነጣሉ? ለምን ጎባጣዎች ይቀናሉ? ለምን ሽባዎች ይተረተራሉ? ለምን ሙታን ይነሳሉ? ለምን እንዲህ ይሆናል እያሉ ቅናት ያዛቸው። በዚህ ቅናታቸው እያደገ እያደገ ይዘው ለመከራ እንዲያደርሱት ጋብዟቸዋል። እርሱ በተነገረው ትንቢት መሰረት በእጃቸው ተላልፎ ተሰጥቶ ሊገረፍ፣ ሊሰቀል፣ መከራ ሊቀበል፣ ሊሞትና ሊነሳ ትንቢት ተጽፏል። እርሱ የሚያደርገው ቀድሞ የተደረገ ነው፣ የሚያውቀው ስራ ነው። እነሱ ግን ለዚያ አስፈጻሚዎች ሆኑ። ለክፋት አስፈጻሚዎች እንዳንሆን መጠንቀቅ ያስፈልጋል። አሁን አይሁድ ይዘው ገረፉት፣ ይዘው ሰቀሉት፣ ይዘው አንገላቱት ሲባል ምን አይነት ክፉዎች ናቸው? ምን አይነት መናጤዎች ናቸው? ምን አይነት ርጉሞች ናቸው ማለታችን አይቀርም። ግን እኛስ እንዴት ነን? እኛም እኮ ወንድሞቻችንን እህቶቻችንን ለመከራ አሳልፈን እየሰጠን ነው። ካዲያ እኛም እኮ ከአይሁድ በምን አነስ? እኛስ ከይሁዳ በምን አነስ? አሳልፈን እየሰጠን አይደለም?
እንዴ በስእምኑ ታገብኦ ለወልደ እጓለ እመሕያው፣ የሰው ልጅ በመሳም አሳልፈህ ትሰጣለህን? ባልተፈጠርክ ይሻልህ ነበር። የሰው ልጅ ግን እንደተጻፈ ይሄዳል፣ ለአንተ ግን ዕዳ አለብህ ብሎ ኢየሱስ ክርስቶስ ነግሮታል። እኛስ ሰዎችን በአንደበታችን ምላእ ወይም ቅቤ የሆነ ልቡናችን ግን ክፉ ሆኖ ሾተል ሆኖ ወንድሞቻችንን እህቶቻችንን አሳልፈን የምንሰጣለን። ይህ ከሆነ እኛም አይሁድ ነን፣ እኛም ይሁዳ ነን ማለት ነው። መጠንቀቅ ያስፈልጋል። በእነሱ ብቻ መፍረድ አይደለም። ዛሬም አይሁድ አሉ ወንድሞቻቸውን እህቶቻቸውን አሳልፈው የሚሰጡ። ዛሬም አይሁድ አሉ ወንድሞቻቸውን እህቶቻቸውን የሚያሰቃዩ፣ በልዩ ልዩ መከራ የሚያንገላቱ፣ የክርስቶስ አካል የሆኑ ክርስቶስ የሞተላቸውን ደሙን ያፈሰሰላቸውን ስጋውን የቆረሰላቸውን የተለያዩ ጸዋትወ መከራዎችን የሚያደርሱባቸው ዛሬም አይሁድ አሉ። ዛሬም ይሁዳ አለ አሳልፎ የሚሰጠው። ዛሬም እነ ጴጥሮስ አሉ የሚክዱ ማለት ነው። ስለዚህ መጠንቀቅ ያስፈልጋል። እና ኢየሱስ ክርስቶስ የመጣ እኛን በመከራ ውስጥ አልፎ ሊያድነን ነው። እነሱ ግን ለዚህ አስፈጻሚዎች ሆኑ። ቅናት ያዛቸው፣ ክፋቱ በዛባቸው፣ አመፃው በዛባቸው። ስለዚህ የሐሰት ምስክር አዘጋጅተው የሐሰት ምስክር በገንዘብ ገዝተው ከዚያም በኋላ በጩኸት ብዛት ይሰቀል ይሰቀል ብለው ለጲላጦስ አሳልፈው ሰጡት። የነጻነት ፍርድ ለሰው ልጆች ነጻነት የፈረደውን ነፃ የሚያወጣውን አምላክ እነሱ በጲላጦስ አደባባይ በሐሰት እንዲፈረድበት አደረጉ። የሰውን ልጅ የሚያድነውን በገዳዩ እጁ በሰው ደም በጨቀየው በበርባን ኢየሱስ ክርስቶስን ለወጡት። ስለዚህ ኢየሱስ ክርስቶስን አሳልፈው ጲላጦስም ስላልቻለ እርሱን ካልሰቀልከው እርሱን እንዲሞት ካላደረግ የቄሳር ወገን አይደለም፣ የቄሳር ተባባሪ አይደለም በሚል ምክንያት ጲላጦስን በማስፈራራት ለፈቃዳቸው ፈርዶ አሳልፎ እንዲሰጥ አደረጉ። ከዚህ በኋላ የወደዱትን አደረጉበት። እስከሚደክማቸው ጎረምሳዎቻቸው፣ ገራፊዎቻቸው እስከሚደክሙ ድረስ እስከሚሰለቹ ድረስ ስጋው አልቆ ደሙ ፈሶ ፈሶ በምድር ላይ እስከሚያልቅ ስጋው ደግሞ አልቆ በአጥንት እስከሚቆም ድረስ ጸጋ ያለበሰውን የጸጋ ልብስ ለፍጥረታት ሁሉ የሰጠውን እኛን የሚያለብሰንን አምላካችንን እርቃኑን አድርገው ገረፉት። እስኪበቃቸው ድረስ ገረፉት። ከግርፋት በኋላ መስቀሉን አሸክመው ወዴት ነው የወሰዱት? ወደ ቀራንዮ ወሰዱት። በቀራንዮ በመስቀል ላይ ሰቀሉት። በመስቀል ላይ ሆኖ አጽርሐ መስቀሎችን ፈጸመ። ሁሉ ነገር ሲያልቅ ተፈጸመ ብሎ ነፍሱን ሰጠ። ወደ መቃብር ወረደ። ከዚህ በኋላ ምን አደረገ? በታላቅ ኃይልና ስልጣን ሞትን አሸንፎ ጠላታችን ሞትን አሸንፎ ተነሳ። አያችሁ፣ ኢየሱስ ክርስቶስ የሚሰራቸው እያንዳንዱ መከራዎች ሁሉ የሚያልፍባቸው ሁሉ ለእኛ መድኃኒቶች ናቸው። እርሱ ያለፈባቸው መከራዎች ሁሉ ለእኛ ምኖች ናቸው? መድኃኒቶች ናቸው። ለምሳሌ በመቃብር 3 ቀን 3 ሌሊት አደረ። እርሱ በመቃብር 3 ቀን 3 ሌሊት ያደረውን እኛ በጥምቀት ጊዜ በ40ና በ80 3 ጊዜ ብቅ ጥልቅ ብለን ስንወጣ እርሱን መሰል ነው። አያችሁ፣ እርሱን መሰል ነው። እሱ በመቃብር እኛ በጥምቀት የእሱን ከባድ መከራ እዩት። እንግዲህ እርሱ በመቃብር 3 ቀን ከማደርና 3 ጊዜ ብቅ ጥልቅ ብሎ ከመውጣት እስኪ ምን ያህል ሚዛኑን እስኪ እዩት። እንዲገባችሁ ነው እንጂ ይሄ በሚዛን የሚቀመጥ አይደለም። ሶስቱ በመቃብር 3 ቀን 3 ሌሊት ሲያድር ያደረውን እኛ ደግሞ እሱን እንድንመስል ምን አደረገ? በጥምቀት 3 ጊዜ ብቅ ጥልቅ ብለን እንድንወጣ አደረገ። ስለዚህ ስንጠመቅ 3 ጊዜ አጠምቀከ በአብ ወይም በአጠቃላይ አጠምቀክሙ በአብ፣ አጠምቀክሙ በወልድ፣ አጠምቀክሙ በመንፈስ ቅዱስ፣ በአብ በወልድ በመንፈስ ቅዱስም አጠምቅሻለሁ፣ አጠምቃለሁ፣ አጠምቃችኋለሁ ተብሎ 3 ጊዜ ብቅ ጥልቅ በምንልበት ሰዓት እርሱ በመቃብር ያደርነውን እኛ በጥምቀቱ መሰል ነው። ለዚህ ነው ሐዋርያው ቅዱስ ጳውሎስ በጥምቀት በሞቱ ከመሰል ነው በትንሣኤው እንመስለዋለን አለ። በሞቱ የምንመስለው በምንድን ነው? በጥምቀት። ሙተን አይደለም የምንመስለው። በጥምቀቱ ምን አደረግነው? እርሱ 3 ቀን 3 ሌሊት ያደረበትን 3 ጊዜ ብቅ ጥልቅ ብለን ስንወጣ እሱን መሰልን። እሱ መከራውን ተቀብሎ ለእኛ ደግሞ እጅግ በጣም simple የሆነችዋል። ስሙ ለዘላለም የከበረና የተመሰገነ ይሁን። ስለዚህ ሞትን በዚያን ጊዜ ሻረልን፣ ነፃ ወጣን፣ ነፃነታችንን አወጀ። የተጠመቃችሁ ሁሉ ክርስቶስን ለብሳችኋል ነው ያለ። ስለዚህ በጥምቀቱ አንደኛ እሱ እንደሞተ መሰል ነው፣ ሞቱን መሰል ነው። ሁለተኛ ደግሞ እርሱን እንድንለብሰው አደረገ።
ሶስተኛ የዕዳ ደብዳቤያችን እንዲቀደድ አደረገ። አራተኛ መንግስተ ሰማያት እንድንገባ የመንግስተ ሰማያት ዜጎች እንድንሆን አስቻለ። አምስተኛ የክርስቲያን ማህበሮች እንድንሆን አደረገ። ስድስተኛ እኩልነታችንን አረጋገጠ። የጠመቃችሁ ሁሉ ክርስቶስን ለብሳችኋል። ከእንግዲህ በኋላ ምን የለም? አይሁዳዊ የለም፣ ግሪካዊ የለም፣ ዕብራዊ የለም፣ ባሪያ የለም፣ ጨዋ የለም፣ ሴት የለም፣ ወንድ የለም። ሁላችሁም እኩል ናችሁ። ሁላችሁም አንድ ናችሁ። አንድ ከሆናችሁ ደግሞ የአብርሃም ዘሮችና የአብርሃም ዘሮች የተስፋ ወራሾች ናችሁ አለ ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 3 ከቁጥር 27 እስከ ፍጻሜ ስትመለከቱ። ስለዚህ ድርብርብ ስራዎችን እሱ በከባዱ አልፎ እኛ በጣም ቀላል በሆነች እንድናልፍ እያደረገ ራሱን አስመስሎናል። ስለዚህ ሲነሳ ምን አደረገ? የትንሣኤው በኩር፣ የትንሣኤያችን በኩር ሆነ ማለት ነው። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 20 ላይ እርሱ ምንድን ነው ይላል? የሙታን የትንሣኤያችን በኩር ነው ይላል። ያ ማለት እርሱ እንደተነሳ ምን እንላለን? እኛም እንነሳለን። ሞቱን በሚመስል ሞት ከመሰልነው ትንሣኤውን በሚመስል ትንሣኤም እንመስለዋለን አለ ሐዋርያው ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 6 ከቁጥር 5 ላይ ስታዩ። ስለዚህ እሱ ያደረጋቸው በመከራ ያለፈባቸው ነገሮች ሁሉ ለእኛ ምንድን ናቸው? ጥቅም ናቸው። ይኸውም የማይወዳደር ጥቅም። ልክ አይሁድ በርባንና እሱን እንዳወዳደሩ ሁሉ እኛ ያገኘነው ጥቅምና እሱ ያለፈበት መከራ ደግሞ ልክ ሊወዳደር የማይችል ግን ሰፊ የሆነ ጥቅምን የሰጠን። ስለዚህ ተነሳ፣ እሱ ተነሳ ማለት እኛ ምንድን ነን? እንነሳለን ነው። የትንሣኤያችን ምስክር ነው። የትንሣኤያችን በኩር ነው እሱ። ስለዚህ ከተነሳ በኋላ ትንሣኤውን እንዲያምኑ ለሐዋርያት በተለያየ ጊዜ ተገልጦላቸዋል። በተለያየ ጊዜ ለ40 ቀን ሙሉ በነጠላም በስብስብም እንዳሉ በጉባኤም እንዳሉ እየተገለጠ መነሳቱን አረጋገጠላቸው። መጀመሪያ ተጨንቀው በዝግ ቤት ሳሉ ማርያም መግደላዊት ግን እንደ ስርዓቱ መሰረት ሽቱ ሳልቀባው እንዴት እቀራለሁ በሚል በመቃብሩ ላይ ደይ በመጽናቷ መጀመሪያ ትንሣኤው የተገለጠላት እርሷ ነው። ቀጥሎ ለሴቶች የተገለጠ አሁንም በድጓ ላይ ሲታይ አንስት አንከራ ትንሣኤ ወነገራ ነው የሚለው። ሴቶች ናቸው። ትንሣኤው የተገለጠው ለሴቶች ለእናቶቻችንና ለእህቶቻችን ነው። ከዚህ በኋላ ለሐዋርያት ተናገሩ። ሐዋርያት አይሁድን ፈርተው ተስፋ መቁረጥና ፍርሃት በአንድ ላይ ተደምረውባቸው ቤታቸውን ዘግተው ተቀምጠው ነበረ። ቤት ዘግቶ ከሚያስቀምጥ መከራ እግዚአብሔር አምላክ ይሰውረን። የሰው ልጅ ቤት ዘግቶ የሚያለቅሰው፣ ቤት ዘግቶ የሚያዝነው ከፍተኛ ጭንቀት ውስጥ ውጥረት ውስጥ ሲገባ ነው። አያስቡት እንግዲህ ለመውጣት ወደ በር ለመንቀሳቀስ እንኳን ነፃነት የላቸውም ነበር ማለት ነው። ምክንያቱም በበር ሲንቀሳቀሱ ካገኟቸው አይሁድ ጨካኞች ስለሆኑ ይዘው የፈለጉትን እርምጃ ይወስዱባቸዋል፣ እስከ ሞት ድረስ ይገሏቸዋል ነው። በጭካኔያቸው ከባድ ነው አይሁድ። የኢየሱስ ክርስቶስ ደቀ መዛሙርት መሆናቸውን ካወቁ፣ ስለሱ ማዘናቸውን ከተረዱ፣ ስለሱ ማልቀሳቸውን ከተረዱ ምን ያደርጓቸዋል? ወዲያው ይገሏቸዋል። ስለዚህ ነፃነት ስላልነበራቸው ከቤት እንኳ ወጥተው ወደ በር የሚንቀሳቀሱበት አልነበርም። ነፃነትን ማጣት ቀላል አይደለም፣ ከባድ ነው። ነፃነታችንን እግዚአብሔር እርሱ የሰጠንን ነፃነታችንን ይጠብቅልን። ነፃነት ቀላል አይደለም። የመንቀሳቀስ ነፃነት፣ የመስራት ነፃነት፣ የማምለክ ነፃነት፣ እነዚህ ነፃነቶች እጅግ በጣም ጠቃሚዎች ናቸው። እነዚህ ነፃነቶች ከሌሉ የሰው ልጅ መኖሩን ያቆማል። በቃ ተስፋው ይጨልምበታል። ሐዋርያት ተስፋቸው ጨልሟል። በመቃብር አደረ ከተባለ በኋላ አንደኛ መከራውን አይተዋል፣ እንግልቱን አይተዋል፣ ምን ያህል እንደተገረፈ የአይሁድን ጭካኔ አይተዋል፣ አመፀኞች መሆናቸውን፣ ሰው በተፈጠረበት ዕለት እንዳልተፈጠሩ መሆናቸውን ተረድተዋል። በእጃቸው የገባውን ሁሉ ከመግደል ውጭ ሌላ ርኅራሄ እንደሌላቸው ተመልክተዋል። ካዲያ እነዚያን አረመኔዎች አይተው ለምን አይፈሩ? ስጋ ለባሽ አይደሉ? ለምንስ አያዝኑ? ለምንስ ቤት አይዘጉ? ቤታቸውን ዘግተው ያዝኑ ነበር። ቤት ዘግተው ያለቅሱ ነበር። ተስፋ አጥተው ጨልሞባቸው ነበር። ስለዚህ በቤት እንደተዘጉ እንዳሉ ለማርያም መግደላዊት ሲገለጥላት ማርያም መግደላዊት እየሮጠች ሄደችና ስታበስራቸው እንኳ ለማመን ተቸገሩ። ከዚህ በኋላ ጴጥሮስና አንዱ ሌላው ደቀ መዝሙር ይላል ሂደው መቃብሩ ላይ መቃብሩ ባዶ እንደሆነ አረጋገጡ። ማርያም መግደላዊት ግን ተገልጦላታል፣ አሳይቷታል። አሁን በዚህ ነገር እያመነቱ እየተጠራጠሩ እያሉ ተገልጦላታል ወይስ አልተገለጠላትም እያሉ ፈርተው እያሉ ኢየሱስ ክርስቶስ በተዘጋ ቤት ውስጥ ተቀምጠው እያዘኑ እያለቀሱ እያለ በመካከላቸው ተገኘና ሰላም ለኩልክሙ፣ ሰላም ለእናንተ ይሁን አላቸው። ሰላም ለእናንተ ይሁን ይበለን መድኃኔዓለም ኢየሱስ ክርስቶስ። ሰላማችንን ይስጠን። ዛሬ ሰላም በልዩ ልዩ ሁኔታ ታውካለች። በዓለም ላይ ሰላም የለም፣ በሀገር ሰላም የለም፣ የውስጥ የህሊና ሰላም የለም። ብዙ ሰላሞች ጠፍተውብናል። ያለ ሰላም ደግሞ ከባድ ነው፣ ምንም ነገር ማድረግ አይቻልም። ስለዚህ ሰላም ለእናንተ ይሁን ይበለን መድኃኔዓለም። ሰላም ለእናንተ ይሁን እያለ በተደጋጋሚ በተዘጋ ቤት ውስጥ እየገባ አካሉን ሳይቀር እያሳየ አብሯቸው እስከ መብላት እየደረሰ የራባቸውን ሁሉ አሳ ሁሉ እንዲገኝላቸው እያደረገ መገባቸው፣ አካሉንም አሳያቸው፣ ትምህርትም አስተማራቸው። የነቢያትን መጻሕፍት ገለጠላቸው። እንዲህ ይላል፣ ወእምዝ ከሰተ ልቦሙ ከመ ይለብቡ መጻሕፍተ፣ መጻሕፍትን ያስታውሉ ዘንድ ቅድም እንዳነበብ ነው፣ መጻሕፍትን ያስታውሉ ዘንድ ልቡናቸውን ገለጠላቸው ይላል። አይምሯቸውን ከፈተላቸው ይላል። ከዚህ በኋላ ከሙሴ ጀምሮ በነቢያት መጻሕፍት የተጻፉትን ስለ እርሱ የተጻፉትን እርሱ ከሰማየ ሰማያት እንደሚወርድ፣ እንደሚወለድ፣ በአይሁድ እጅ ተላልፎ መከራ እንደሚቀበል፣ እንደሚሰቀል፣ እንደሚሞት፣ ነገር ግን በታላቅ ኃይልና ስልጣን እንደሚነሳ፣ እንደሚያርግ መጻሕፍትን ቁልጭ አድርጎ ያስረዳቸው ጀመረ። 40 ቀን ሙሉ አስተማራቸው። በ40ኛው ቀን ግን ምን አደረገ? እየነገራቸው እየባረካቸው እየባረካቸው ወደ ሰማይ ወጣ፣ ወደ ሰማይም አረገ ይልናል። ወደ ሰማይ ከመውጣቱ በፊት ግን ታላቅ ትእዛዝ ሰጥቷቸዋል። ጽንሑ ተስፋሁ ለአብ እስከ ትለብሱ ኃይለ እምአርያም፣ ከሰማይ ኃይልን እስከምትለብሱ ድረስ በኢየሩሳሌም ቆዩ። ኃይልን እልክላችኋለሁ፣ መንፈስ ቅዱስን እልክላችኋለሁ። ኢየኀድገክሙ እጓለ ማውታ ትኩኑ፣ የሙት ልጆች ትሆኑ ዘንድ እንደ ሙት ልጆች አልተዋችሁም። ነገር ግን አሁን የነገርኳችሁን የሚገልጥላችሁ፣ የሚያሳስባችሁ፣ እኔ የነገርኳችሁን እንዲገባችሁ የሚያደርግላችሁ ማንን እልክላችኋለሁ? የአባቴን ተስፋ፣ የአብን ተስፋ ለእናንተ የተዘጋጀውን መንፈስ ቅዱስን ጰራቅሊጦስን እልክላችኋለሁ። ስለዚህ በየት ቆዩ አላቸው? በኢየሩሳሌም ቆዩ። ከኢየሩሳሌም ካላችሁበት ከጸሎት ቦታችሁ ነቅ እንዳትሉ እንዳትጠፉ አላቸው። ለዚህ እኮ ነው ሁለቱ ደቀ መዛሙርት ኢየሱስ ክርስቶስ በተሰቀለበት ሰዓት ተስፋ ቆርጠው ወደ የት ሄዱ? ወደ ኤማሁስ እየሄዱ ነበር። ከኤማሁስ መልሷቸዋል አስረድቶ። አሁንም የእነዚያ ዕጣ እንዳያጋጥማችሁ ወይንም ደግሞ ቅዱስ ጴጥሮስ አሳ እናስግር ብሎ ይዟችሁ እንዳይጠፋ ሁላችሁም በየት ቆዩ? በኢየሩሳሌም ቆዩ። በምን ቆዩ? በጸሎት ቆዩ፣ በዝማሬ ቆዩ። ከዚህ በኋላ ምን እልክላችኋለሁ? ኃይልን እልክላችኋለሁ። ኃይልን ትለብሳላችሁ፣ ትጎናጸፋላችሁ። ከኢየሩሳሌም ጀምሮ እስከ ቢታንያ፣ እስከ ይሁዳ፣ እስከ ምድር ዳርቻም፣ እስከ ዓለም ፍጻሜ ድረስ ምስክሮች ትሆናላችሁ። ያኔ ፍርሃታችሁ ይወገዳል። ያኔ ድንቁርናችሁ ይወገዳል። ፍርሃታችሁ ተወግዶ ጨካኞች ትሆናላችሁ። የምስራቹን ወንጌል መዳናችሁን ለማብሰር፣ አዳኛችሁ ክርስቶስን ስለሱ ለመመስከር ለመናገር አትፈሩም። ሰይፍ ቢመጣ አትፈሩትም። ጥይት ቢመጣ በግንባራችሁ ቢተኮስ አትፈሩም። እሳት ውስጥ መግባት ቢመጣ አትፈሩም። በአንበሳ ጉድጓድ መጣል ቢመጣ አትፈሩም። የሚያስፈራችሁ ማንም የለም። ኃይል ይሆናችኋል። የላኩላችሁ መንፈስ ቅዱስ ኃይል ይሆናችኋል። ድንቁርናችሁን ያስወግዳል። በአዲስ ልሳን ወይም በቋንቋዎች ሁሉ ትናገራላችሁ። የሚያግዳችሁ የሚገድባችሁ የለም። ነገር ግን የት ቆዩ? በኢየሩሳሌም ቆዩ ተባሉ። ስለዚህ በኢየሩሳሌም እንዲቆዩ ሲያርግ ትእዛዙን ያስተላለፈበት፣ ማረጉን እያዩ ደስ ያላቸው፣ ነገር ግን በኢየሩሳሌም ደግሞ ተስፋ እንደሚቀበሉ ያበሰረበት፣ ጽናትን ያስተማረበት ዕለት ነው ዛሬ ማለት። እያዩት ወደ ሰማይ ያረገበት። ማን ነው ከፍጡራን መካከል? ማን ነው ከሰው ልጅ መካከል ያለ ኢየሱስ ክርስቶስ በቀር፣ ያለ አማኑኤል፣ ያለ መድኃኔ ዓለም፣ ያለ ባለ እግዚአብሔር በቀር ማን ነው ሞትን አሸንፎ የተነሳ? ማን ነው ወደ ሰማያት የወጣ? ማን ነው በአብ ቀኝ ሊቀመጥ የሚችል? ማንም የለም። እሱ ብቻ ነው ፍጹም ሰው ፍጹም አምላክ የሆነው፣ በፍጹም ፍጹም ስጋችንን የለበሰው፣ ፍጹም አምላክ የሆነው፣ በስጋ የተራበው የተጠማው፣ በመንገድ መንገድ በመሄድ የደከመው፣ በስጋ መከራ የተቀበለው፣ በስጋ የሞተው፣ ነገር ግን በመንፈስ ሕያው የሆነው፣ ሞትን አሸንፎ በታላቅ ኃይልና ስልጣን የተነሳው፣ የዲያብሎስን አሰራር ያፈረሰው፣ እውነት፣ መንገድ፣ ሕይወት ሆኖ የተዘጋችዋን የገነት በር የከፈተው መድኃኔ ዓለም ኢየሱስ ክርስቶስ የእግዚአብሔር አብ ልጅ እግዚአብሔር ኢየሱስ ክርስቶስ ብቻ ነው። በታላቅ ኃይልና ስልጣን ከሙታን የተነሳው፣ ወደ ሰማይ ያረገው፣ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም አለ ዮሐንስ 3:13 ላይ ስትመለከቱ። ስለዚህ ከሰማይ የወረደ ወደ ሰማይም የወጣ፣ በታላቅ ኃይል በታላቅ ግርማ ወደ ሰማይ የወጣ እርሱ ኢየሱስ ክርስቶስ ነው። ወደ ሰማይ ሲወጣ ሐዋርያት ትክ ብለው ተመለከቱ። እየባረካቸው ከፍ ከፍ አለ ይላል። ደመናም ተቀብላ ወሰደችው ይላል። በዚህ ሰዓት ደነገጡ። ደስታም ያለበት ድንጋጭ ነው። መላእክት አሁንም ትንሣኤውን የተናገሩት ተነስቷል፣ በዚህ የለም እንደተናገረው በዚህ የለም ተነስቷል፣ ሂዱና ከገሊላ ይቀድማችኋል በሏቸው ብለው ለሴቶች የተገለጡ መላእክት እንደገና ለሐዋርያት ተገለጡና እናንተ አሏቸው ከዚህ ምን ትጠብቃላችሁ? ወደ ሰማይ ሲወጣ ያያችሁት ኢየሱስ ዳግም ወደ ምድር ተመልሶ ይመጣልና አትዘኑ፣ ደስ እያላችሁ በዝማሬ ተመለሱ አሏቸው። ምንድን ነው ዳግም ይመጣል? ለእያንዳንዳችን እንደ ስራችን ለሰው ልጅ ሁሉ እንደ ስራው የሰራውን ሊያስረክብ ዳግመኛ ይመጣል። ይህን አስረድቶ ነው ወደ ሰማይ ያረገው። ስለዚህ ዛሬ ምኑን የምንመሰክርበት ነው? እርገቱን፣ ከሰማየ ሰማያት መውረዱን መስክረናል። በልደቱ መስክረናል። ትንሣኤውን ደግሞ መሞቱንም በሕማሙ ሳምንት ስለ ሕማሙ ስለ መታመሙ መከራ ስለ መቀበሉ መስክረናል። በትንሣኤው መነሳቱን ሞትን ድል ማድረጉን መስክረናል። ዛሬ ደግሞ ማረጉንና በአብ ቀኝ መቀመጡን እንዲሁም ደግሞ ለእያንዳንዳችን ለፍጥረት ሁሉ ለሰው ልጅ ሁሉ ለእያንዳንዱ እንደ ስራው ሊከፍል የሚመጣ መሆኑን፣ ለእያንዳንዱ እንደ ስራው ሊከፍል የሚመጣ ፍጹም ሰው ፍጹም አምላክ መሆኑን፣ ኃያል አምላክ መሆኑን የምንመሰክርበትን ስንቅ ይዘናል ወይም አውቀናል ማለት ነው። እርገት ማለት እንግዲህ ማረግ፣ መውጣት፣ ወደ ሰማይ መነጠቅ ነው። ለዚህች ዕለት ያበቃን የሰራዊት ጌታ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። በኢየሩሳሌም ቆዩ እንደተባለ እኛም በየት እንቆይ? በእምነታችን እንቆይ፣ በሃይማኖታችን እንጽና፣ በቤተ ክርስቲያን እንጽና። አንድ እግዚአብሔር፣ አንድ ሃይማኖት፣ አንድ ጥምቀት። There is no million እግዚአብሔር። ብዙ ሃይማኖት የለም፣ ብዙ እግዚአብሔር የለም። ስለዚህ አንዲት ሃይማኖት፣ አንዲት ቤተ ክርስቲያን፣ አንዲት ጥምቀት፣ አንድ ጌታ። በቤተ ክርስቲያናችን እንጽና። መጽናት ዋጋ አለው። ስንጸና የደከምንበትን ሁሉ በጎ መሻታችንን እናገኛለን። የምድሩን ሳይሆን ከዚህ በላይም ደግሞ ስንጸና ገነት መንግሥተ ሰማያትን እንገባለን። ንስሐ እንግባ፣ ስጋውና ደሙን እንቀበል፣ እምነታችንን እናጽና። ለዚህች ዕለት ያደረሰን የሰራዊት ጌታ አምላካችን ልዑል እግዚአብሔር ስሙ ለዘላለም የከበረና የተመሰገነ ይሁን። አንድ ወረብ ስለ ዕርገት ብዬ ትምህርቴን አጠቃላለሁ። ዐቢይ ዜማ ተሰምዐ በሰማይ ዲበ መንበሩ እንዘ የዐርጎ ዐቢይ ዜማ ተሰምዐ በሰማይ ዲበ መንበሩ እንዘ የዐርጎ ኩሎሙ መላእክት ትንሣኤሁ ዘመሩ መላእክት ሱራፌል ወኪሩቤል ኩሎሙ መላእክት ትንሣኤሁ ዘመሩ መላእክት ሱራፌል ወኪሩቤል። እግዚአብሔር ስም ለዘላለም የከበረና የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።
ቃለ ሕይወትን።